አፈር ነው ትራሴ፣ አፈር ነው ትራሴ፣ አቧራና ጭቃ፣ እሱ ነው ድራቤ ዱንያ ስታበቃ፣ ቀለም ያልተቀባ ቀይ የሚሆን ቢጫ፣ አፈር ነው ትራሴ የኔ መጋጌጫ፣ አፈር ነው ትራሴ የኔ የነገ ጎጆዬ፣ ዱንያ ስሰናበት ስሆን ለብቻዬ፣ ደፋ ቀና አልኩኝ ዱንያን ላጌጥበት፣ አምሬ አግጬ በውበት ላይ ውበት፣ ሸክላ ተሰባሪ መሆኑን ዘንግቼ፣ ተመላሽ አፈር ነኝ ከጭቃ ተሰርቼ። ባይገባኝ ነው እንጂ ሚስጥሩን ባላውቀው፣ ዛሬን ስሽበለበል ህይወቴን ሳደምቀው፣ በዱንያ ሳማርጥ ከለርና ቀለም፣ አፈር ነው ትራሴ ተቀያሪ የለም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ነቢያችን ሰለላሁ ዐለይሂ ወሰለም ሞትን አስታውሱ ብለዋል። ለምን እንደሆነ ታውቃላችሁ? አኼራ እንዳንረሳ እንዳንዘነጋ። አላህ መጨረሻችንን ያሳምርልን።
አቤት የኛ ነገር! እናሳዝናለን ማታለሉን ለምደን፣ መሆን እየቻልን መስለን ከቦታችን ወርደን፣ ሰው ከመሆን ጎለን፣ አስታርቁ ስንባል ለማኳረፍ ቋምጠን፣ በቂም በጥላቻ በቅጥፈት ተውጠን፣ አዝነን መርዳት ስንችል ድሆችን ረግጠን፣ አለው የተባለን ሀብታም ተለማምጠን፣ ከሰው እየከጀልን ከአላህ ርቀን፣ ባስተሳሰብ ወርደን ከሰውነት መጠን። አቤት የኛ ነገር እናሳዝናለን። አዳማጭ ሳይጠጋ ለብቻ እያወራን፣ ህዝብ በሌለበት ሀገር እየመራን፣ ክፋት ስር ሰደደ ዛሬስ መኖር ፈራን። ያልተጣፈ ነገር ጧት ማታ እየቀራን፣ መልካምን እረስተን ወንጀል እየሰራን፣ በትውልዳችን ላይ አረም እየዘራን፣ ለራሱ ጥቅም ሲል ማንም እየመራን፣ እናሳዝናለን ሐቅን ስንናገር በመንጋ እየታፈን፣ ረባሽ በጥብጦ ጠብ ነው የተረፈን። ተምስጋና ይልቅ ቀሎን መወቃቀስ፣ ወንድም ለወንድሙ እየሆነው መቀስ፣ ቁልቁል እየወረርን አለነው ቀስ በቀስ። መቼ ይሆን እኛ የምንንቀሳቀስ? ዓላማ ግባችን መች ነው የሚገባን? ማን ነው አስተባብሮ እኛን የሚያግባባን? ያው አለነው ዛሬም ግራ እንዴት ተጋባን። በአንዱ ጆሮ ሰምተን በዛኛው ስናፈስ፣ ዛሬም ነግቶ መሸ ነገር በማናፈስ። አላህ ሆይ አርቀን ከዚህ እርኩስ መንፈስ። አቤት የኛ ነገር እናሳዝናለን። በሳቃችን ጀርባ ቅናት ተለጥፎ፣ ሸይጣን እየጠራን ምንጣፍ አነጥፎ፣ በአንድኛው መደሳት አንድኛው አኩርፎ፣ የህዝባችን ገንዘብ በወገን ተዘርፎ፣ በዘር ተከፋፍለን ጠንተን በልዩነት፣ ድንበር እያበጀን ተረርቀን ከእምነት፣ የውሸት እየኖርን እንዲሁ እንደዘበት፣ ብርሃን እያለ ለስንቱ መሸበት፣ ብርሃን እያለ ለስንቱ መሸበት። በወጣትነቱ ስንቱ አወጣ ሸበት። አለን ዛሬ ድረስ ክፉ በመናገር በጣም ይገርመኛል አቤት የኛ ነገር። አብረን ማደግ ስንችል እየተቀናናን በጠብ ላናገኘው ክብርና ዝናን፣ ምቀኝነት ጥሶን ዛሬም ድረስ አለን። አስተውሎ ላየን እናሳዝናለን። አስተውሎ ላየን እናሳዝናለን። ፈገግታዬን ሳይሆን የሆዴን የውስጤን፣ ፈገግታዬን ሳይሆን የሆዴን የውስጤን፣ እንደ ፀሐይ ቅቤ ማሙቼ መቅለጤን፣ በሐሳብ አልጋ ላይ ጨንጓራ መላጤን፣ በይሆናል ተስፋ ከለር መለወጤን፣ ማን ነው የሚያይልኝ የልቤን ላይ ፍንጭት? በውስጣዊ መርህ ማን ይሆን የሚያድን? የሆዴን ያንጀቴን ማን ነው የሚረዳኝ? አልቅሻ አይወጣልኝ እምባዬ ቶሎ አይወርድ፣ ነገር አላሳልፍ ንዴቴ ቶሎ አይበርድ። አሁን ማን ያውቀኛል ተመልካች ሰው ደግሞ፣ ሲሰድበኝ ይውላል እያለ ለግሞ። እምባዬ ካልወጣ ሐዘኔ አይገባቸው፣ ንግግር ካልሆነ እውነት አይገባቸው። በዚህ መልኩ አለሁኝ ርቄ ርቄ ከሁላቸው። ያው እስካሁን አለሁ ሰውም ሳይረዳኝ እኔም ዝም እንዳልኩኝ።
እውነት ብትፈነዳ ጌታን ተማጠንኩኝ። አፌን እስር አርጎኝ የሚያቃጥል እምባ፣ ማን ሰው ይረዳኛል ውስጤ እንደሚያነባ? ማን ተረጃለና በእውነት የሚዳኝ፣ ለማስመሰል ቀርቦ ወዳጅ እየከዳኝ፣ የውስጤን ያንጀቴን ማን ነው የሚረዳኝ? በሆድ ያለ ነገር እሳቱ ብዙ ነው። አቤት የኛ ነገር ሁሌም አሳዛኝ ነው።
ስኳር ነው የሴት ልጅ ውበት፣ አድናቂ እንደ ጩጫን በሺ የሚያዝለት፣ ያም ቆንጆ ያም ጣፋጭ ቆንጠር ቆንጠር አድርጎ መንገድ ሲያመች ሯጭ፣ የተከለከለ ሕፃን ተደብቆ የሚልስ፣ የአድናቂ ሰልፈኛ የጩጫኖች ድግስ፣ በፈረምሽለት በፈረምሽለት ማግስት ፊርማሽን የሚያብስ፣ ሰው ያልሽው የእባብ ቆዳ ልስልስ፣ የማይምርሽ ወገን እንባ የማያብስ፣ ለቆሰለው ቁስልሽ ጨው የሚነሰንስ። ስሚኝማ ውቢት፣ ጣፋጭ ከረሜላ ስኳር ሊበሉ ላሰቡት መመረጥ አይደለም መራጭን መምረጥ ነው። ውድ ነው ሴትነት።
አፈር ነው ትራሴ፣ አፈር ነው ትራሴ አቧራና ጭቃ፣ እሱ ነው ድራቤ ዱንያ ስታበቃ፣ ቀለም ያልተቀባ ቀይ የሚሆን ቢጫ፣ አፈር ነው ትራሴ የኔ መጋጌጫ፣ አፈር ነው ትራሴ የኔ የነገ ጎጆዬ፣ ዱንያ ስሰናበት ስሆን ለብቻዬ፣ ደፋ ቀና አልኩኝ ዱንያን ላጌጥበት፣ አምሬ አግጬ በውበት ላይ ውበት፣ ሸክላ ተሰባሪ መሆኑን ዘንግቼ፣ ተመላሽ አፈር ነኝ ከጭቃ ተሰርቼ። ባይገባኝ ነው እንጂ ሚስጥሩን ባላውቀው፣ ዛሬን ስሽበለበል ህይወቴን ሳደምቀው፣ በዱንያ ሳማርጥ ከለርና ቀለም፣ አፈር ነው ትራሴ ተቀያሪ የለም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ነቢያችን ሰለላሁ ዐለይሂ ወሰለም ሞትን አስታውሱ ብለዋል። ለምን እንደሆነ ታውቃላችሁ? አኼራ እንዳንረሳ እንዳንዘነጋ።